ጋዜጠኛ።
ከመጻሕፍት ዓለም።
ጠያቂው ሲጠየቅ።
ጋዜጠኛ።
Warra turtanii raadiyoo keessan saaqtaniif kan dhaggeeffataa jirtan Koorporeeshinii Biroodkaastingii Itoophiyaa sagantaa Afaan Oromoo irraa isiniif darbaa kan jiru qophii keessummaa gaaddisaati.
Waltajjii sirboota sabaaf sablammootaa.
ሀሊማ ኡስማንና የ field ጉዞ ብዙ ታሪኮች ያሉበት፣ በርካታ የሀገሪቱን አካባቢዎች በተለይ ኦሮሚያ ውስጥ ያሉ ዞኖችን ያዳረሽበት፣ በርካታ ገጠመኞችንም ያየሽበት፣ እንግዲህ አንድ ብዙ ጋዜጠኞች የሚያወሩ ነገር አለ። ውኸር ነው የሚባል መሳሪያ ድምፅ የምትቀርጹበት፣ ስለሱ ንገረኝ እስቲ አሁን ለማያውቁ ሰዎች።
ከ field ይልቅ ቢሮ ቁጭ ብሎ መስራትን ነው የምመርጠው፣ እኔ የምወደውም ማለት ነው። ምክንያቱም የጀመርኩትም የቢሮ ንባ በቃ ይሄ ፕሮግራሞችን መስራት ምናምን እነሱ ሲያመጡ ያንን መስራት ነው። Chance ኡም አልነበረም፣ freelance ስለነበርኩ የ field ኡ chance አልነበረም እና ያ እያደገ ብሄድና field ትጠላለህ እና field ኦቼ ያን ያህል የገነኑ አይደሉም። ሄጃለሁ፣ ያን ያህል አልነበሩም እና field ስንወጣ ኡሄር 25 ኪሎ ነው። ይህ ደግሞ 45 ኪሎ ምናምን ነገር ነበርኩ መሰለኝ፣ ከ40 እስከ 45 ኪሎ አስበው፣ ግን አይከብደኝም። አይገርምም? እሷን ተሸክመ reel ደግሞ አለ ያው መቅረጫው ማለት ነው። እሷን ይዘን ነው የምንወጣው። የሚፈለገው እሱ ቴፕም አለ፣ ሶኒ ቴፕ በካሴት የምንቀርጻት። ከእሷ ይልቅ ይሄ በጣም clear ነው ድምፁ፣ ሁሉ ነገሩ ጥሩ ነው እና ይህንን ነው የምንመርጠው ፕሮግራማችን ጥራት እንዲኖሩ መሸከሙን ቢመጣና ብዙ ብዙ ቦታዎችን ያው ብዙም ማለት ሄጃለሁ። ኦሮሚያ ውስጥም እንዳልከው ሄጃለሁ።
ፎቶ ላይ ቦረና ተልተሌ አካባቢ እያየሁ ነው።
አርሲ፣ ቦረና፣ ባሌ፣ ወለጋ፣ ሸዋ ውስጥም ብዙ ቦታዎችን ሄጃለሁ።
የሆነ እንደውም መጀመሪያ አካባቢ ይመስለኛል ወደ ትርፍ ተጭነሽ ነው በአይሮፕላን
እሱን ነገር
ትኬት ሳይቆረጥልሽ ኧረ እዚች ጋር እንኳን አስቀምጡኝ። ምንድን ነው እሱ ነገር?
እሱ ነገር 85 ላይ ነው። 85 ኦነግም ገብቶ እዚህ ማለት ነው በየቦታው የሚከበር የኦዳ ቡሉቅ፣ ኦዳ ቡልቱም፣ ኦዳ ብሊ የመኮብሊ ደምቢዶሎ ነው የተከበረው። አንደኛ ሀገሬ ነው፣ ተወለድኩበት ሀገር ነው። ሁለተኛ ceremony ው ትልቅ ceremony ነው። ወዲያው ነው የሰማሁት እንትኑንም። እዚህ ደግሞ ያው ያለው የፖለቲካ እንትን ያው ኦፒዲኦም ነበረ፣ ኦነግም አለ አይደለ? ተመድበን ነው እንግዲህ ስንሄድም ጥቆማ ይመጣል። በዛ ጥቆማ ላይ ተመስርተህ ነው የምትሄደው እንጂ ብድግ ብሎ እኔ ልሄድ ብሎ አይቻልም። ከዛ ያንን እኔ ደግሞ መቅረት አልፈለግኩም፣ መሄድ አለብኝ ብዬ ወስኛለሁ። ከበፊቱ ነው አስቤበት የተነሳሁት። ጥቆማ መታ አልታየችም፣ ተደብቃ ትሁን ምን ይሁን አላውቅም፣ አልታየችም። እኔ ግን know-how እንትኑ አለኝ በደንብ በቃ information ኑን አለኝ። ካልሄድኩ በቃ መጨረሻ ሰዓት ላይ አወጡና ይሄው በቃ እንደዚህ ማን ይሄዳል ምናምን ሲሆን እኔ እሄዳለሁ፣ እንትኑ ጨርሻለሁ፣ እኔ እሄዳለሁ። ከዚህ በኋላ አበላ አውጥተሽ ምናምን፣ አይ ችግር የለውም አወጣለሁ። Air ticket ቆረጥኩ ብዬ እዛ Ethiopian Airlines ደርሼ በማግስቱ ነው የሄድኩት እና ደርሼ እንትን ስል ቦታ የለም። እዛ ለመኮብሊው እንትን የሚሄዱ ብዙ ሰዎች ነበሩ። ኧረ እኔ እቀራለሁ እሷ ትሄድና ትዘግብልን ምናምን የሚሉም ነበሩ። አሁን ይቺ 45 ኪሎ እዛች ጋር አንድ ቦታ አስቀምጣችኋት ትሄድ ተባለና መጨረሻ ላይ ሄድኩኝ ማለት ነው። ሄጄ ፕሮግራሙን ለአንድ ወር፣ ቅድም አንድ ወንድ ነው ምናምን አላልከኝም? ጀርመናዊ ናት። ሱዳን ሀገር ከኦነጎቹ ጋር ነው የነበረችው በጣም ረጅም ዓመት ማለት ነው። እንደ የውጭ ዜጋ ሳይሆን actually አግብታም ያለችው የአበሻ ነው፣ የእኛን ሰው ነው ያገባችውና እሷ ሁሉ ነበረች። Interview እንዴት ሆና እንደሰጠችኝ ልነግርህ አልችልም። እዛም ሰውም ስትረዳ ነበር። ሐኪም ነርስ ናት። ከዛ እንደ foreigner እስቲ ምናምን ስላት እኔ foreigner አይደለሁም ብላ ነው የምትመልስልኝ ስትመልስ ሁሉ። እና ከ almost አንድ ወር በላይ ነው እሱን ፕሮግራም ያስተላለፍኩት በየሳምንቱ እና በዛ ምክንያት ሁሉ tag ተደርገናል ማለት ነው። ያው
ምን እሷን ነገር እስቲ እንደው እኮ ሳናነሳ ያን የ80 ምናምን አካባቢዎች ያው አዎ፣ 80ዎች ውስጥ ኢህአዴግ ከገባ በኋላ ብዙ ጋዜጠኞች ያው የተቀነሱም አሉ።
85።
ከ83፣ 84፣ 85 አካባቢ እስከ 90 አካባቢ ድረስ ከኦነግ ጋር የማያያዝ ጥልቅ ግምገማዎች የሚደረጉበት፣ ያለ ወይ ባልዋልሽበት ታርጋ የሚለጠፍበት ምናምን ጊዜ ነበረና እንደው ሀሊማ በራሷ ተነሳሽነት እዛ ድረስ መሄዷ ምናምንም እንደው ከኦነግ ጋር የተያያዘ ፈተናዎች አልነበሩብሽም?
እኔ ከፍቅሩ ነው፣ የፖለቲካ ድርጅቱ ደጋፊ አልነበርኩም ባልልም ያው normally ሆነ ተገኝተ ወረቀቱን ይዘህ ምናምን ሳይሆን እንደ በ identity ው ደስ ይልሃል፣ ትደግፋለህ። ግን tag መደረግ ደግሞ በጣም ይታያል እና በዛ በምኑም በምኑም በቃ ያው እነሱ ያንን ነው የሚሰሩት ነው። የሆነ መግለጫ ይምጣ ምንም ይምጣ senior ያልሆነውን ሰው ወስዶ ለምን ከአመኔታው አንጻር ማለት ነው፣ አንተ ሌላ ነገር ነው የምታመጣው በሚል ያ ነገር እነዛ ነገሮች ነበሩ እና እንደ ሰው feel አደረግ ነበረ። እኔ ያለኝ ፍቅር እንደዚህ አድርጌ ነው ያለሁት። የነሱ መታወቂያ የለኝ፣ ደጋፊ ብዙም እንትን አልነበርኩም። Why የሚለው ነገር እቺ more እንትን አረገችብኝ።
እንደው ሀሊማ ከወለጋ አካባቢ መምጣቱ የራሱ የሆነ ለብቻው ተጽዕኖ ነበረው እንዴ? ከዛ አካባቢ የመጡ ሰዎች ብሎ ከኦነግ ጋር የመያያዝ ጫናዎች ነበሩ ያን የኢትዮጵያ ሬዲዮ ውስጥ?
በቃ ያው ይፈሩሃል፣ ትፈራለህ። በቃ እንዲሁ አለ አይደለ ቫይረስ ወደዛው አይደለ እንትን የምትለው፣ ንጹህ ነው ብለው አያስቡም። ንጹህ ነው እንደዛ አያደርግም ብለው አያስቡም። ሲያዩም ደግሞ አንዳንዴ አንዳንድ ሰው ከዛ ውስጥ ወጥቶም እንደዛ እንትን የሚል ይኖራል። ነገሮችንም እዛ ስራ ላይ የሚያንጸባርቅ ታያለህ። ስራ ሌላ መደገፉ ሌላ ሆኖ መታየት ሲገባው ስራ ላይ የሚያንጸባርቁትን ራሳቸውን ከሌላው ጋር ያዳብሉና በቃ tagged ትሆናለህ። በቃ ወደድክም ጠላህም እሱ ነገሮች ነበሩ በጣም በግልጽ።
ፈተናዎች ነበሩ።
ነበሩት። ኃይለኛ ፈተና ነበረው።
እስቲ ያኔ አብረው ኢትዮጵያ ሬዲዮ ከነበሩ ሰዎች መካከል የተወሰኑትን በስልክ ደውለን እናገኛቸዋለን። እስከዛው ግን መቱ አካባቢ የሆነ ጊዜ ሄደሽ የሆነ አንድ ባለስልጣን ለመጀመሪያ ጊዜ በዚህ ጊዜ እንኳን የሌለ interview ለመስጠት ብር ክፈሉኝ ያለ አንድ የመንግስት ባለስልጣን አለ አሉኝ። እስቲ ሀሊማ ስለዚህ ሰውዬ ብትነግሪኝ ደስ ይለኛል።
ይህ ሰውዬ በእውነት ባለስልጣን ናቸው። Actually ስማቸውን ግን ረስቼዋለሁ። መቱ ነው የሄድነው። በጣም ያኔ ሁሉም ነገር ፈተና ነበር። እኔ ደግሞ ያው ምግብ ፍለጋም በጣም ዞር ነበር። ምግብ ፍለጋ ስለ ያው የሙስሊም ምግብ ብዬ ነው which is ምንም ያልነበረም፣ ግን እንደዛ ብዬ ነበር የምሄደው እና በጣም ችግሮች ነበሩት። እሱ ሁሉ ያስቸግር ነበር። እዚህ ላይ ደግሞ እሳቸው ጋር ሄድኩኝ እንግዲህ ለ interview፣ ግብርና ፕሮግራም ነበር የሄድኩት። ሲሄድ ከእኔ በፊት ፋናም ሄዷል። ከኛ ከኢትዮጵያ ሬዲዮ ደግሞ የግብርና ፕሮግራም እነ አስናቀች ደምሴ ትዝ ትልህ ይሆን፣ እነሱ ሁሉ እንደዚህ በ group ነበርና ሄደው interview አድርገዋቸው ወጥተዋል። አሁን እኔ ብቻዬን ከኋላ ነው የመጣሁት። መጥቼ እንደዚህ እንደዚህ ከኢትዮጵያ ሬዲዮ አፋን ኦሮሞ ዝግጅት ነው። እኔ በደስታ ይቀበሉኛል ብዬ ነበር ያሰብኩት። ከአፋን ኦሮሞ ነው የመጣሁት እንደዚህ ምናምን ብዬ አወራኋቸው። አሁን ሰጥቻለሁ የወጡት 10 ሬዲዮ 100 ሬዲዮ ነው እንዲህ ያለው፣ ለሁሉም እዚህ ቁጭ ብለን እሱን መስጠት አለብን አሉ። አይ አይደለም እኮ፣ እኔ በዚህኛው በቋንቋው ክፍል ነው የምሰራው፣ እነሱ ለአማርኛ ነው፣ እኛ ደግሞ direct ከእርሶ ማግኘት አለብኝ። ከየነሱን አዎ ትርጉም ከምሰራ እናንተ ያው ችግሩንም ሁሉንም ያለውን ነገር እርሶ ምናምን ብዬ በቃ lobby ማድረግ ጀመርኩኝ። ግዙኝ አሉ። ዜና ካልገዛችሁ ከቢቢሲ ማለት
እንኳን
ያልኩበት ወቅት ትዝ ይለኛል። እሱ ነገር
ብዙ ፈተናዎች ያጋጥማል። እንዲሁ በሴትነትስ የሆነ ጊዜ እንደውም ሰምቻለሁ ልጅ ይዘሽ field የራስሽን በቃ ስልክ ለስራው ካለሽ እንትን አሉኝ አላውቅም። ልጅ ይዘሽ field ሄደሽ ከነ ልጅሽ አልጋ ፍለጋ አላሳድርም ያሉበት ጊዜ ነበረ። ምንድን ነው የተፈጠረው ደግሞ?
እሱ ደግሞ ነቀምት ነው።
ለዛውም እንዲህ ከተማ ላይ።
ከተማ ላይ የምሄደው direct እኔ ለስራው ወረዳዎች ውስጥ ምናምን የሚካሄድ ነበርና ልጄን ይዤ ሄድኩት። ሁለተኛ ልጄ ነው፣ ሰራተኛም ችግር ነበረ ምናምን እና እናቴ ጋር እኔ ስራዬን እስከምጨርስ እናቴ ጋር ይሆናል እና በዛው እናቴንም ጠይቄ ምናምን ይሄ አንድ የምትወጣው ላይ አቀናጅተህ ብዬ ወጣሁ። ነቀምት ደረስን። ማታ ላይ በባስ ነው የሄድን። ባስ ነው ያው የምንጠቀመው። በባስ ሄጄ ኡሄር አልነበረም፣ ሶኒ ነው የያዝኩት ለልጁ ብዬ፣ ሶኒ ትንሽ ሶኒ ናት ቦርሳ ውስጥ፣ እሷን ይዤ ልጁን እንደዚህ ይዤ አልጋ ፍለጋ ዞራለሁ። እዚህ ስል የለኝም፣ እዚህ ስገባ የለንም ይሉኛል። ምንድን ነው?
አልጋው ግን አለ አይደል?
አልጋው አለ። ምንድን ነው ችግሩ? ምንድን ነው? አይ ከህፃን ጋር እኮ አልጋ አያከራዩም፣ ያ ነው ችግሩ ምናምን አሉኝና የሆኑ ሴትዮ ነገር እንዲህ በቃ አሁን እንትኔ መጣ።
ምንድን ነው ምክንያቱ? ከህፃን ልጅ ጋር ከራስሽ ህፃን ልጅ
ሽንት
አልጋ እንትን ይላል።
አልጋ ምናምን ነገር ነው መሰለኝ። ከዛ የሆኑ ሴትዮ እዛው አውቶቡስ ተራ አካባቢ እንትን አደረጉኝ፣ አስገቡኝ። ከልጄ ጋር እዛው አደርኩና ወጣው። እዛው ማታ ግን እሱን ስጽፍ ነበረ ስለሱ። ልጄ ስንት አመት ከምናምን ነው መሰለኝ እንደዚህ አድጎ የሀገር መሆን የሚችል እንደዚህ የሚያደርግ፣ እኛ ደግሞ እንግዳን ተቀባይ ነን ተብለን በቃ ያላልኩት ያልጻፍኩት ነገር የለም። ጻፍኩኝ፣ ይዤ ገባሁ። ሳምንቱም ገዛ መጥቼ አየር ላይ ነው ያዋልኩት። በቃ sorry እስከምንባል ማለት ነው።
ይገርም እንግዲህ ይሄ ሁሉ ፈተና ነው። ልጅሽን ይዘሽ field ስራ እስከ መስራት ድረስ፣ ከዛ ሌላ ሌላ ፈተናዎች። እስቲ የድሮ የስራ ባልደረቦች እስቲ አንድ ሰው እንፈልግና ያን የነበረውን የተወሰነ ነገር ይንገሩ። Hello፣ ጤና ይስጥልኝ፣ ጤና ይስጥልኝ።
አብሮ ይስጥልኝ፣ አብሮ ይስጥልኝ።
አቶ ቦጋለ እባላለሁኝ።
እሺ፣ ኢሳ ዑመር እባላለሁ አቶ ቦጋለ።
ከሀገሬ ቴሌቪዥን ጠያቂው ሲጠየቅ ከሚል ፕሮግራም።
እሺ አባቴ።
ከአንድ የቀድሞ የስራ ባልደረባ ጋር እኮ ቁጭ ብዬ
አየ።
እስቲ ኢሜል ራሱ እኔ ነኝ ያኔ የከፈትኩለት 95 አካባቢ እኮ እያለችኝ ሀሊማ ኦስማን።
Okay።
በመሀል ስላንተም እያነሳን በወቅቱ ስለነበረው ለኢትዮጵያ ሬዲዮ እንዲሁም ለኦሮምኛ ቋንቋ እድገት ያበረከተችውን አስተዋጽኦ እያወራን ነውና
አየ።
እንደው እስቲ ስለ ሀሊማ በወቅቱ ስለነበራት ተነሳሽነት፣ ስራ ላይ የነበራት የተወሰነ ነገር እንድነግረኝ ነበረ ይሳዬ። እንደውም በዛውም ትንሽ ራስን አስታውቀ።
በጣም አመሰግናለሁ ቦጋለ። እንግዲህ እንደሚታወቀው እኔ ኢሳ ኡመር መሐመድ እባላለሁ። የኢትዮጵያ ሬዲዮ የአፋን ኦሮሞ ዜናና ወቅታዊ ባልደረባ ነኝ።
እሺ።
ጋዜጠኛ ሀሊማ ኡስማንን የማውቃት ከተቀጠርኩ ከ1987 ጀምሮ እስከ ቅርብ ጊዜ ድረስ፣ እስከ ለቀቀች ጊዜ ድረስ አውቃታለሁ። ሀሊማ ያው በአፋን ኦሮሞ ዜናና ወቅታዊ፣ በመዝናኛ እንደውም በትምህርታዊ ብዙ ስራዎችን የሰራች አንጋፋ ጋዜጠኛ መሆኗንና ታታሪ፣ ጠንካራ፣ ብርቱ ጋዜጠኛ መሆኗን ነው በደንብ የማውቀው። በተለይ ደግሞ ያው የአፋን ኦሮሞ ሬዲዮ ማስተባበሪያ ምክትል ኃላፊ ሆና በሰራችባቸው ስራዎችም በጣም አንጋፋ፣ ጠንካራ፣ ደከመኝ ሰለቸኝ የማትል፣ እንደው ለፕሮግራሙ brand የሆነች የስራ ባልደረባዬ ነበረች። አሁንም ጠንካራ እንደሆነች ነው የማውቀው። ሀሊማ ብዙ ስራዎችን ኢትዮጵያ ሬዲዮ በነበረችበት ድረስ ብዙ ብዙ ስራዎችን ሰርታለች። ከሰራቻቸው ስራዎች እንደው ጥቂቱን ለማለት ያክል የጤና ፕሮግራም፣ የሴቶች፣ የግብርና፣ ትምህርታዊና መዝናኛ ፕሮግራሞችን ለአድማጮች በሚስብ መልኩ በዛ በ golden ወይም በወርቃማ ድምጿ በሚስብ መልኩ ስታቀርብ የነበረች አንጋፋ እና ምሳሌ የምትሆን ባልደረባችን ነበረች ሀሊማ። እንዲሁም ደግሞ ስራዎችን በምትሰራበት ጊዜ ድረስ ዜና በማንበብ፣ ፕሮግራም በማቀናጀት፣ edit በማድረግ፣ በማስተባበር፣ team ን በመምራት ያው ምሳሌያችን ናት ለእኛ ማለት ነው። በተለይ ለእኔ እንዲሁም ለስራ ባልደረቦችም ከፍተኛ ተነሳሽነት እንድንፈጥር እነሱን አይተን ከእሷ ጋርም የነበሩ ባልደረቦች የነበሩ ዛሬ በህይወት ያሉት እንደገና የሌሉትንም ጨምሮ በተለይ እነ ተስፋዬ ቱጂ፣ እነ ግርማ ጥላሁን፣ እነ ዮሐንስ ዋቆ፣ እነ ሁሴን በዳሶ እና ብዙዎቹን አብራ ሁና ስትሰራ ነበረች። አንጋፋችንም ነበረች እና ብዙ ስራዎችን ስትሰራ የነበረች ነው። በተለይ ከኔ ጋር ደግሞ በተለይ ከትምህርት ቤት ምርቃቷ ወዲህ ዜናና ወቅታዊ ላይ አብረን ስንሰራ ነበረ። ዜናን በማንበብ ከሁላችንም በጣም የተሻለ ድምጿ የሚስብ ስትሰራ የነበረች የስራ ባልደረባችን ናት ሀሊማ። ከዚህም በተጨማሪ ደግሞ ሀሊማ ለመስሪያ ቤታችን በተለይ ለኢትዮጵያ ሬዲዮ ለአፋን ኦሮሞ ፕሮግራም ዜና በምታነብበት ወቅት በራሷ መኪና ከቤቷ እስከ ዘነበ ወርቅ ያለውን ማታ ስታመሽ በራሷ ትራንስፖርት እየገባች፣ ጠዋትም ደግሞ ሌሊት 10 ሰዓት ነው ያው ዜናን የምናነበው እኛ ለአስራ 2 ሰዓት ዜና ለማንበብ 10 ሰዓት ቀድመህ ትገባለህ። እሷ እንግዲህ ሴትነት ሳይበግራት ከዛ ተነስታ በራሷ መኪና እዚህ ዜና አንብባ ወደ ቤቷ የምትመለስ role model ኣችን ማለት እችላለሁ ቦጋለ።
በጣም አሪፍ። እስኪ ከመጨረሻ አካባቢ ላይ እንግዲህ ይሄን ሁሉ 30 ዓመት ሙሉ ያገለገለችበት ኢትዮጵያ ሬዲዮ የአፋን ኦሮሞ ትምህርት ክፍል እንደው ያለ ጊዜዋ ብዙ መስራት በምችልበት፣ ሌሎች ተተኪ ወጣቶችን ልምድ ማጋራት በምችልበት ጊዜ እንግዲህ የጡረታ ጊዜዋ ሳይደርስ ነው የወጣችውና ቁጭቶች አሉ በብዙ ተመልካችና አድማጭ። እንደው ምን ትላለህ አንተ በዚህ በኩል?
አይ በጣም ትክክል ነው። ያው ይሄ የሁላችንም ቁጭት ነው። እንግዲህ በዛን ሰዓት የደረሰብንን ነገር ያው ብዙ አንስታለች ብዬ ተስፋ አደርጋለሁ። አጋጣሚ በምራት አካባቢ ስለሌለ ብዙ ቁጭቶች አሉ። ለምን ከሀሊማ ብዙ መማር ይቻላል። እኛ ብቻ አይደለም ለሌላውም ራሱ role model መሆኑን እኔም አንስቼ እልሃለሁ። ግን በዛን ሰዓት ያሉት አንዳንድ ተጽዕኖዎች ነበሩ። BPR የሚባል ነበረ በወቅቱ፣ ታስታውሰው እንደሆነ እርግጠኛ አይደለሁም። በ2000 ወይም ሚሊኒየም አካባቢ ወዲያውኑ ተመርቃ ለ3 አመት ዲግሪዋን ተምራ ያው መስሪያ ቤቱ ነው ተወዳድራ ወደዛ አዲስ አበባ ዩኒቨርሲቲ ተምራ እንድትመጣ የተደረገው። ሆኖም ግን ከምክትል ዋና አዘጋጅ ቀጥታ ወደ አዘጋጅ ነው የወረደችው።
ወደታች ዝቅ ተደርጎ ማለት ነው።
ዝቅ ተደርጎ ስንት ደረጃ ማለት ነው። በወቅቱ እኔ ደግሞ አዘጋጅ ነበርኩ። ከአዘጋጅ ወደ ጀማሪ ሪፖርተር ነው የወረድኩት። በጣም የሚገርም ማለት ነው። ስለዚህ በዛን ሰዓት ቁጭቱ እኔንም እሷንም እንደገና ሌሎች የተባረሩ ደግሞ የስራ ባልደረቦቻችን አሉ። በጣም የሚገርም በዛን ሰዓት floater የሆኑ ያልተመደቡ እንደገና በተለያዩ ምክንያቶች ደግሞ የተገለሉ አሉ። እኛ እንኳን እንደውም በትንሽ የሰው ኃይል ብዙ ስራዎችን በመስራት መዋቅሩ ተጣቦ ማለት ነው። በአምስት ነው በስድስት ምናምን ነበረ ዜናና ወቅታዊ ጠዋትና ማታ ነበር ዜና ስናነበተው ስንሰራ የነበረው ማለት ነው። ያም ሆኖ ግን ያን ችግር ተቋቁማ መሄድ ባለባት ሰዓት ሳትሄድ ነው እንደውም በቅርብ የሄደችው ማለት ይቻላል። ለምን በዛን ሰዓት የሞራል ውድቀት አለ። አንተ ተምረህ ደረጃ ከፍ ይላል ባልክበት ሰዓት ተመርቃ መጣ። እኔም ተመርቄ እንደገና እኔ በማታውን የተማርኩት እሷ በቀን የተማረችው ማደግ በምችልበት ሰዓት ሰው እንደዚህ ሲመለስ በጣም feel ታደርጋለህ። ገባ?
እውነት ነው። እንደውም ደረጃ እድገት ምናምን ምናምን ነገር ነው የሚጠበቀው በዛ ጊዜ እንኳን ከደረጃ ዝቅ ማለት። እስቲ አግኛትና እንዲህ ምስጋናንም ስላደረግሽው ነገር ስላበርክቶ የሆነ ቃላቶችን እንትን ብትላት ብዬ ነው በዚህ አጋጣሚ።
Isaa keenya. Akkam abbaa koo?
Nagaa keeti yaadu.
Warra ijoollee keenya warra senioroota keenya dhiisee warri booddanaa mumee maal jedhu laataadhaafan si filadhe kaa bartee.
Hayyee hayyee aliyye hayyee.
Egaa waan jiru immoo dubbatte haqasee. Fayyaa nuu ta'ii ulfaadhu.
Hayyee galatoomi Aliyyee, waan baay'ee kan hin hafeeyyu baay'eetu jira. Waa'ee maatii kee ilaalchisee, waa'ee kee ilaalchisee waan hin dubbanne baay'een qaba. Ammas carraa yoonaa kennate waan waa xiqqishoo adda haa dabalu.
ጥቂት እስቲ የተወሰነ ነገር ንገረና እንጨርሳለን። ይሳዬ።
አይ አባቴ እድሉን ከሰጠኝ ከልብ አመሰግናለሁ ቦጋለ። እኔ በግሌ ከሀሊማ ብዙ ነገሮችን ተምሬያለሁ። በተለይ ከጋዜጠኝነት ሙያ በተጨማሪ ሀሊማ በጣም ትዕግስተኛ ናት። መቻቻልን ታቅበታለች፣ መከባበርን ታቅበታለች። በቡድን ስራ በጣም ታምናለች። መተዛዘንን እና ማንኛውም ችግር በሚገጥምበት ሰዓት ራሱ ተቋቁማ የመስራት ብቃትና ተመክሮ አላት። አሁንም ብዙ ስራዎችን የመስራት አቅም አላትና ያ ሳይገድባት ጠንክራ ወደፊትም ለሌላም አሁን ማስተማር ትችላለች። Even ዜና ማንበብ ትችላለች ሀሊማ። በዛ golden ድምጿ አሁንም እኔ ከሚዲያው ባትርቅ ነው የሚል መልእክት አለኝ። በቤተሰቡ ደረጃ ሀሊማ ልጆቿ በጣም ጎበዞች፣ እሷም ጎበዝ፣ ባለቤቷም ጎበዝ እና ለእያንዳንዳችን role model መሆን የምትችል ባለሙያችን ስለሆነች እኔ በጣም ከልብ አመሰግናለሁ። ቀሪ ዘመኗን የሰላም፣ የጤና፣ የብልጽግና እንዲሆንላት በጣም ነው የማመሰግነው ከልቤ። እናንተንም እንደው አገሬ ቲቪንም ይህን ፕሮግራም ስላመቻቻችሁት በራሴና በድርጅቴ ስም እንደው በቤተሰቤ ስም ከልብ አመሰግናለሁ አባቴ።
አመሰግናለሁ ኢሳዬ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። እናመሰግናለን።
እናመሰግናለን።
Thank you.
እሺ። በጣም ዝርዝር ጉዳዮችን ነው የነገረን።
በጣም ኢሳ detail ነው የሚያውቀው። ያን ለዛም ነው እኔ አሁን አብረናቸው የቆየው senior ኦቼ አሉ፣ በፊቱን ነው የሚያውቁትና ከቅርብ ጊዜ ወዲህ የነበሩትን ነገሮች።
እነ ካስሻን ከውጭ ከካናዳ ሀሊማ ፈልጋት ብሎ እንደውም የላክኝ እሱ ነው።
እነ ካሴሽ አሉ።
በዚህ አጋጣሚ ይኸው ከሀሊማ ጋር ባላችሁት ቀጠሮ መሰረት ተገናኝተን የማያልቀውን ታሪክ እንትን ለተመልካች ለናፈቋት አድማጮች እያደረስን ነው።
Torbanitti yeroo tokko Kibxata galgala kan dhiyaatu qophiin waltajjii sirboota sabaaf sablammootaa odeeffannoo aadaa fi duudhaa sabaaf sablammoota biyyattii kan naannolee adda addaa sirboota waliin qindeessuun isin dhageessif kanarraaf jennes qabannee dhiyaanneerra. Galma aanaa Muneessaa keessatti ayyaana Iidal Fixrii waliin kabajuudhaaf kan argamtan, akkasumas dhaggeeffatoonni keenya mana mana keessan teessanii ayyaana Iidal Fixrii kabajaa kan jirtan maraanuu, ammas irra deebinee baga ayyaana Iidal Fixrii kan bara 1437ffaatiin nagaan isin ga'e jenna.
Qophii kana keessatti seenaa, aadaa fi weelluu sabaaf sablammootaa dhiyeessina.
በመጨረሻው አካባቢ እና የሆነ ስም ሰጡኝ። እነ ካሳሁን ናቸው እንደውም ሎሚ በዶ ሎሚ በዶ የሚል ብቻ ስም አንሳላት። እሷ የገጠማት የሆነ ነገር አለ።
ምን መሰለህ፣ አሁንም ትልቅ post ያላቸው ናቸው። አዲ ሎሚ በዶ ናቸው።
አሁን በፓርላማ ውስጥ
አዎ፣ አንድ ምን ሆነ መሰለ፣ የግንቦት 20 ፕሮግራም በቅርብ ነው። የግንቦት 20 ፕሮግራም ስንሰራ ከቅድመ ግንቦት 20 እና ድህረ ግንቦት 20 ያለውን ነው የምትሰራው። እዛ ለዛ ሰው ፈለግን። አሁን እዛ ኦሮሚያ፣ ጨፌ ኦሮሚያ እንትን አልኩና እኚህ ሴት እሳቸው የሆኑ ብቻ ሌላ ሴት ትሁን ስሟ ጠፍቶኝ እርግጠኛ አይደለሁም፣ ይቅርታ። እዚህ ጋር ሄድኩኝ። ሄጄ interview እንደዚህ እንደዚህ እፈልጋለሁ ምናምን፣ ችግር የለውም ነው የተባልኩ። ሄድኩኝ። ሄጄ ከአንድ ጀምሮ፣ ከቅድመ ግንቦት 20 ጀምሮ ያለውን፣ ከክፍለ ሀገር ነው እንዲህ በቃ ያ የደረሰባትን የሆነችውን በካድሬው እንትን ብቻ ብዙ ነገሮችን፣ ከዛም በኋላ ያለውን emotional ሆነ። እኔም እንደዚህ አንዳንዴ የሚያስለቅስ ቦታ ሁሉ አለው፣ ያ ችግር ያለፈችባት ነገር ማለት ነው። ይሄን ሁሉ ሳረግ ይሄ አዲሱ እንትን ነው።
BPR ምናምን የሚሉት ነገር እሱ መዋቅር ምናምን።
አዎ፣ እና no፣ መቅረጫ እንጂ ይዤ የሄድኩት መቅረጫ ማለት ነው። እሷን ነገር ሁሉ አውርተን ምናምን ጨርሰን እኔ actually point ቷ ላይ አስቀምጫት፣ ከዚች እስከዚች ቁጥር አላት አይደለ የምትለዋ ላይ አስቀምጬ ያው ታወራለች። እኔ በተመስጦ አዳምጣታለሁ ምናምን፣ ያው ወደ ባሻው ነኝ እኔ።
Rec የሚለው ምናምን ነገር አልተገባም።
አልገባውም መሰለኝ፣ አላስታውሰው። ከዛ በቃ አንዴም እንደዚህ ሆኛለሁ። የኤድስ ልጆች እንደዚህ በኤድሱ ጊዜም HIV ኤድስ ጊዜ እኚህ ሴትዮ በቅርብ ይሞታሉ ምናምን፣ እንዲህ ሰው በቃ ይሄ ይሞታል ማለት ጀመረ ብዬ ቆሜ ያለቅሳለሁ፣ ስራዬን ትቼ ማለት ነው። በእኚህ ሴትዮም እኔ የእሷ ችግሮችን ነው ማዳምጠው እንጂ ይሄን attention ም አልሰጠሁት።
ለራስሽ ተመስጠሽ rec መደረጉ።
አሁን ቢሮ ስደርስ አንድ አልተቀረጸም። አንድ የት አባቴ ልግባ?
ምሳሌ ባለስልጣን ነች ያችኛዋ። እዚህ ጋር ደግሞ በጣም sensitive የሆነ ታሪክ ነው።
ታሪክ ነው ታሪኩ። ላለቃዬ ከነገርኩት በቃ የመጨረሻዬ ነው። አስበው ጊዜውንም ምኑንም እንደኛ ሲል ግምገማዬንም አስበው።
ሆነ ብላ ነው ይመስለው።
ሆነ ብላ ነው በቃ።
የድርጅት አባል አይደለችም አይደል?
ያ ሁሉ መጣብኝ። ከዛ በቃ ደወልኩ፣ immediately ደወልኩላት ማታ ላይ እያለቀስኩ እንደገና እንደ ቅድም፣ ምን ነው እንዲ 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 ሆኜ እኮ አልተቀረጸም፣ ሙሉ ለሙሉ አላልኩም። የሆነ አንዳንድ ቦታ ላይ ግን አልተቀረጸም።
ግን አንዳንድ ቦታ አለ።
አንዳንድ ቦታ አለ። አንዳንድ ቦታ ላይ ዋሻዋ ምን አባት ይላል የለውም። እንደዚህ ሆንኩ እኮ፣ ምን ችግር አለው ታዲያ? አሁን እንደ ቅድም ሆነ መቅረጽ እንችላለን አልኳት። ከዛም አስበልጠኝ ሞራልን አስብ እስቲ ሴት ለሴት አረገች። በቃ ትንሽ የሆነ ነገር ወረደልኝ። ላለቃዬም ለምንም ለማንም አልተናገርኩም። ለኢሳ ግን ነግሬዋለሁ። ኢስዬ እንደዚህ ምን ችግር አለው ትሄጃለሽ። እዛ በማግስቱ ቀጠረችኝ። ቀጥ ብዬ ሄድኩ። ፕሮግራሜም በተባለው መሰረት ይዤ ተመለስኩኝ። Thanks፣ በጣም የማረሳው ነገር።
እንግዲህ ከጋዜጠኝነት ውስጥ ከሚያጋጥሙ ነገሮች ውስጥ አንዱ ነው። ከማያቸው ቴሌቪዥን ላይ እንግዲህ የሆኑ ፎቶዎች፣ ጽሁፎች ነው ያለው፣ ከነ ደጀኔ ጥላሁን ከነ ሌሎች ኢትዮጵያ ሬዲዮ ውስጥ በወቅቱ ከነበሩ በተለያዩ ቋንቋዎች የሚሰሩ ያንቺ ስምም አለበትና ምን ያደረጋችሁበት ነው?
የተለያዩ ኮሚቴዎች ይዋቀራሉ። ኢትዮጵያ ሬዲዮ የእንትኑን እናሻሽላለን፣ የስነ ምግባር ደንብ ይወጣል። ለዚህ ከተለያዩ ክፍሎች፣ አዎ፣ ክፍሎችን ተውጣተን ኮሚቴ ይቋቋማል። እዛ ጥናት እናካሂዳለን። ለመዝናኛው፣ ለማህበራዊው እንዴት ቢሰራ ይሻላል? የማህበራዊው ራሱ ለአማርኛው ክፍል ብቻ ሳይሆን ኦሮምኛውም እንዴት መተግበር አለበት፣ ፈረንሳይኛው፣ ሶማሌኛ ክፍሉ፣ ከዛ ሁሉ ተዋቅረን በየጊዜው ለ scholarship ኮሚቴ አለሁበት። በየጊዜው በሚዋቀሩት ኮሚቴዎች ላይ አለሁበት ማለት ነው። እና በጣም ደስ የሚልና ጥሩ ነገር
አንዱ ከአንዱ ቦታ እርስ በርስ ያላቸው ግንኙነት ለማሳደግ።
Right.
ቅድም ኢሳ ሲል የነበረው ነገር ግን አሊማ ያቺ እንደዛ በተነሳሽነት ስትሰራ የነበረችው ሀሊማ 30 ዓመት በኢትዮጵያ ሬዲዮ እንደቆየች እነኚህ ፈተናዎች ምናምን ብዙ ነገሮች አሉና ከኢትዮጵያ ሬዲዮ ከምትወደው እንደዛ ልጇን ይዛ በየአልጋ ቤቱ ለማደርስ ዞር የነበረች ብዙ ፈተናዎችን አየችው ሀሊማ እንዴት ከዚህ ከምትወደው ሙያ ልትወጣ ቻለች? የጡረታ ጊዜዋ ሳይደርስ።
Feedback ስንሰጥ ይላል አይደለ ትምህርቱ። Feedback ስንሰጥ ከ positive ቢጀመር ነው ጥሩ የሚሆነው። እኔ ኢትዮጵያ ሬዲዮ ለእኔ ትልቅ ባለውለታዬ ነው። Generally ስለ journalism ምንም ABC ውን ሳላቅ ነው የገባሁት ብሎ በቃ እንዳልኩ ፍቅሩ እንኳን አልነበረኝም፣ ግን ገብቼ ነው እሱም የመጣውና አስተምሮኛል። ዲፕሎማዬንም በምኑም በ journalism ማለት ነው፣ በሬዲዮ ጋዜጠኝነት ሙያውን ይዤ እንደወጣ አድርጎኛል። Thank you ማለት ፈልጋለሁ። ከዛስ በዲፕሎማ አልቀረም፣ በዲግሪም የተለያዩ አጫጭር ኮርሶችን ውጭ ሄጄ ምናምን ይሄ ሁሉ ጥሩ ነገሮች ለኢትዮጵያ ሬዲዮ ለእኔ ያደረገ። ከዛስ መጨረሻ ላይ ይሄ ይታይሃል አይደል? የእውቅና ምስክር lifetime የሰራሁበትን ከ50,000 ብር ሽልማት ጋር እነ ነጋሽ እና አለምነህ ዋሴ፣ ሀሊማ ኡስማን አንዷ ነበርኩ በዛ ውስጥ ተሸልመናል ማለት ነው። ይሄ ሁሉ ጥሩ ነገሩ ነው፣ ጥሩ የሰራልኝ። በክፍልም በተዋረድም በምንም ስህተቶች ይፈጠራሉ። እኔ ጀነራል ኢትዮጵያ ሬዲዮ ብዬ ባላነሳም በክፍልም ወርደ ችግሮች ይፈጠራሉ፣ አይፈጠሩም አይደለም። እኔ የሚገርም ነገር የትምህርት ደረጃውም ልምዱም ስራውም ሁሉም ነገር ተደማምሮ ነው ምክትል ዋና አዘጋጅ ደረጃ የደረስኩት እንጂ በሹመት በፖለቲካ ሳይን በመሆን ምናምን አይደለም። ያ ላይ እየሰራው ነበረ ይህን ትምህርት እድል ያገኘሁት የቱን የዲግሪውን። ከዛ ሄድኩኝ 3 አመት ተምሬ መጣሁ። ስመለስ ከምክትል ዋና አዘጋጅ title አዘጋጅ ሆኜ ዜና ፕሮግራም ላይ ተመድቤ ገባሁ። እውነቱን ብነግርህ actually ያማል፣ ያናድዳልም። አንተ ጥሩ ነገር እየጠበክ እዛ ጋር ደግሞ እንደገና እንትን ስትል የምታገኛቸው feedback ኦች ዋናው ጋም ሄደ ምናምን ምን ያኮ ያ የሚሰጠው ለሹመት ነው ምናምን፣ አንዴ ወደ ላይ ይሄ ወረቀቱን ይዣለሁ። አሁን ልምዱ ሲጻፍልኝ ራሱ እንዲህ ነበረች መጀመሪያ ከረዳት አስፈጻሚ ምናምን ምናምን ሆኜ ምክትል ዋና አዘጋጅ ድረስ ደርሼ ነው እንትን ያልኩት ማለት ነው። ከዛስ አሁን እንደገና እንደ አዲስ መዋቅር ተሰርቶ ሲመጣ ደግሞ አዘጋጅ ሆኜ ነው የወጣሁት።
ይሄ ከዛ በኋላ የመጣ ማለት ነው።
አዎ፣ በቃ እንደገና ከመዋቅር ተሰርቶ ደግሞ አዘጋጅ ሆነሻል መጣ። ይሄ ልምድሽ ይሄን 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 እንደዚህ ነበርሽ፣ አዘጋጅ ሆንሽ መጨረሻ ነው የሚለው። አዘጋጅ ሆኜ እንደገና እንደ አዲስ መዋቅር ተሰርቶ ነው እንግዲህ አዘጋጅ level ላይ የተቀመጥኩት ማለት ነው። በዛ ብቻ offend ሆኜ አይደለም የወጣሁት። እኔ ለምን አለቃ ልሆን ምናምን አይደለም። እኔ ማንም የመጨረሻ ትንሹን ልጄን አንስተው አለቃ ካደረጉት አለቃዬ ነው፣ በቃ ይችላል፣ ስራውን fit ያደርጋል፣ ይቀመጥ። ያ complex ምናምን አድሮብኝ አይደለም፣ ግን ሞራል ይጠፋል። የስራ ሞራል ይጠፋል። Even አሁን እኔ ሚዲያ ላይ እንደዚህ ቀርቤ ምናምን ሁሉ ትቻለሁ፣ አልፈልግም። በቃ ያኔ የተውኩትን ነው አሁን እንደገና survive እያደረኩ ያለሁት። እና ያ ነገር ነበረ። በጣም offend ነው ያደረግን። በጣም ለምን እንደዛ አረጉኝ፣ ለምን ሆነ ሳይ አላጠፋሁም። ለትምህርት ላኩኝ፣ አስተማሩኝ፣ መጣው። ስመጣ ደህና ነገር፣ ጥሩ ነገር ማስተማር፣ ጥሩ ነገር መስጠት ስችል እንደገና እንደ አዲስ actually ኢትዮጵያ ሬዲዮ ውስጥ አዘጋጅም ምክትል ዋና አዘጋጅም ምንም ሆንክ ሁሉንም ስራ ትሰራዋለህ። Title ተሰጥቶ ያ title ደግሞ ያው function የሚያደርገው ነገር አለ ማለት ነው። እንዳለው ነው። አትሰራም እዛ ሆንክና እንትን አልክ ማለት አይደለም። ሞራሉን ራሱ መግደል በጣም ከዛ እኔ ሞራሌንም እንደ ሞተም አልተውኩትም። At least ከዚህ ክፍል ልውጣ፣ ከአፋን ኦሮሞ desk ወደ ኦንላይን ልግባና እንደ ስራውንም እለምደዋለሁ። አዲስ ስራ ነው። ከ routine ከሆነ ከኔ በቃ ይሄን ሁሉ አመት ከቆየሁበትም ወጥቼ ሌላ አዲስ ስራ እስቲ ልልመድና እንትን በሉኝ ብዬ ደግሞ አስገባው ማመልከቻ በሞራል ማለት ነው። እንደገና no፣ እዛ ጋር ከ editor level በላይ ነው። እኔ እኮ ክፍል ሳስተባብር የቆየው አሁን title ኡ መጥቶ እንደዚህ ቢያደርገኝም ሁላችሁም የምታውቁት ነው። እንዴት editor level ትሉኛላችሁ? ይሄን ከ editor ም በላይ እኮ መስራት የምችል ነኝ ብዬ በቃ ያንን ሲያደርጉ የስራውን ሞራል በቃ ሁሉም ነገር ጠፋብኝ። እዛ በሆነ በሆነ አጋጣሚ ደግሞ ያው አንዴም ትንሽ ልጄ ልትወልድ ሆስፒታል ገብታ ኦፕሬሽን ላይ ያለች ምናምን ፍቃድ አልሞላሽም ነይ ምናምን በቃ እንትን አደረጉኝ እና almost ማስታወቂያ ሁሉ ላይ ላይ ወጥቶ ምናምን ነገሮች ነበሩት። በዛው why should ለምንድን ነው እኔ የምጨነቀው? ይሄን ያህል ሞራልም ጠፍቶ ሁሉም ነገር ጠፍቶ በክብር የምወደውን መስሪያ ቤቴን እኔ በላይ ጀነራል እያረኩ አይደለም፣ specific በሚወርደው እንትን ላይ እንደዚህ ሆኜ ወጣው እንጂ እኔ ለኢትዮጵያ ሬዲዮ ልዩ ክብርና ልዩ ፍቅር ነው ያለኝ።
እናንተ እንደው በዛው ቀርታችሁ የደረጃም ዝቅ ብሎ ይሰራችኋል። አሁን ያኔ ያለ ምንም ክፍያ ድራማ ራሳችሁ እየጻፋችሁ ራሳችሁ እየተወናችሁ ስትሰሩ የነበራችሁት ነጋሽ ኢሳያስ ሆርዶፋ ያን ሁሉ ድራማ በነጻ ጽፎ እንደሱ እንደውም ተንሳፎ
አዎ፣ ብዙዎቹን floater በቃ እንደዚህ
በርካታ የኢትዮጵያ ሬዲዮ ባለውለታ የነበሩ
ባለውለታ የነበሩ ብሩ አይደለም። አንተ እኮ ሞራሉ በቂ ነው። በቃ እንደዚህ ሰርታችኋል፣ እንደዚህ ሆነሃል ብለህ consider ቢደረግ ጥሩ ነው። ይሄ ትምህርት ቢያገኝበት ትውልዱ። ለምን እኔ generally የድርጅቱን image ማጥፋት ማለት እኮ ነው። እንዲሆን የወጣው እንደዚህ የነበርኩ ሴት እንደዚህ ለድርጅቴ መንገድ ላይ ዜና ስንሄድ በቮልስ መኪና ነበረ ትቆማለች ቀጥ ብላ እንዴ ምናምን አድርገንባት አልነሳ ስትል በእግራችን ሮጠን ነው የምንሄደው። ያ ሁሉ መስዋዕት የከፈል በአፋን ኦሮሞ desk ደግሞ ስትወስድ አፋን ኦሮሞ በቃ በማይፈለግበት ሰዓት ላይ መንገድ ላይ ስንሄድ እኮ ስፖርት ስፖርት ይላል። በቃ የማብሸቂያ ነገር ምናምን ነገሮች ነበሩት። ዘፈን በምንለቀው ዘፈን ምናምን ባለማወቅ ሊሆን ይችላል። ያ ግን ቋንቋው እንኳን ይሄን ያህል ክብር ሳይኖረው ህዝባችን ደግሞ የሚዲያ ጥማት እያለው ምን ይሄን ያህል ጭቆና ችግር የፈጠርነው የቱ ጋር እንደሆነ በግልጽ ባልነግርህም እዚሁ አካባቢ ያለው ነው እንጂ ላይ ያለው ምንም ላያውቅህ ይችላል። ያ ነገር ቢቀር አሁን ላይ ሁሉም በስራው በችሎታው ተመዝኖ ምንም ሳይሰራ ምንም ሳያውቅ እኔ አውቃለሁ የሚልም ጥሩ ነው ብዬ አልገምትም። ሰርተህ በስራ መጠየቅ አለብህ፣ ሰርተህ በስራ ማግኘት አለብህ የሚል ግን አቋም አለ።
ተማሪ ለሌሎች ሚዲያዎች አሁንም ላሉት የሚዲያዎቻቸው ሚዲያውን በማቅናት ለሰሩ ሰዎች እንግዲህ ሽልማትና ሌላ ነገር ሲገባ ሌላ ሌላ እንደውም ወደ ታች ዝቅ ተደርጎ ከሞራልም ከምናምን አንጻር የሚደረጉ ነገሮች ከዚህ መማር እንደገና ሌላ ጊዜ አልፎ ያ ባለሙያም ይሄን ነገር ሲያነሳ አሁን ሁሌም ሀሊማም ሌሎች ሌሎችም ጥሩ ጥሩ ነገሩን ብቻ ያለፉበትን ድርጅት ያለፉበትን ተቋም ቢያወሩ አሪፍ ነበር። ግን ያው ጊዜ ደግሞ አንዳንዴ አመራሮች ደግሞ የሚያደርጉት ነገር ከፖለቲካ ጋር ማያያዝ ብዙ ነገሮች ይኖራሉ። እስኪ በመጨረሻም በዚህ ሙያ ውስጥ ላሉ፣ ወደዚህ ሙያ ለመምጣት ለሚፈልጉ ሀሊማ የምታስተላልፈው መልእክት፣ በጋዜጠኝነቱ የሆነ ቦታ ላይ ወደዚህ መምጣት ለሚፈልጉ ምን ትላችኋለች ሀሊማ ከልምዷ?
ከሁሉም መከባበር፣ መደማመጥ፣ senior ኡ ለ junior ኡ እኔ አውቃለሁ ሳይሆን በማስተማር መልኩ ወርዶ እንደ junior ሆኖ ያንን junior ማውጣት አለበት። Junior ኡም ደግሞ senior ኡን ማክበር አለበት። ለምሳሌ ማስተርስ ይዞ ይመጣል። እዚህ ጋር ያለው degree holder ነው ወይ ዲፕሎማ፣ ግን ብዙ እውቀት አለው፣ ብዙ ልምድ አለው፣ በብዙ ነገር ይበልጠዋል። እሱ እኮ ምንም አያውቅም ይላል መጥቶ ማለት ነው። ያንንም አልወደውም፣ በጣም የማልወደው ነገር ነው። መቻቻል፣ መከባበር፣ መተዛዘን ይሄን ብናዳብረው ለሁሉም ነገር፣ ለሀገር እድገትም ለሁሉም ነገር ጠቅሞ ስንከባበርና ስንዋደድ ስንተሳሰብ ነው የሚሆነው እንጂ እኔ አውቃለሁ ምንም ነገር እንዴት ያውቃል? ውስጤ ያለውን ነገር አያውቅም። ና ስራ፣ ከትምህርት ቤት ነው የመጣው፣ ማስተርስ ይዞ ነው የመጣው። Reel ውሰድና እንደዚህ አድርገህ ሂድና ተወጣውና ና ብለው እኮ ምንም ሊሰራ አይችልም። እኔ ግን በዚህ አድርገህ መግቢያውን እንዲያርገ መውጫህን እንዲያርገ ካለው ልምድ ማለት ነው። ይሄ ነው የሚቀረን። ይሄ የለም። ይመጣና እኔ እኮ እንደዚህ PhD ን ሰርቼ ምን ያውቃሉ ተሰብስበው እዚህ ምናምን ይላል። ያም senior ኡም ደግሞ እዚህ ምናምን አምጥተውብን ምንም ብዙ ነገሮች አሉን ሁለታችንም። አሁን እዚህ ጋር አዳዲስ እነዚህ አዲስ የመጡት ልጆች ለቴክኖሎጂው ቅርብ ናቸው ከኛ ይልቅ ማለት ነው። እኛ ከአንድ ሰዓት በኋላ የምንረዳውን እሱ በ10 ደቂቃ ሰርቶ ይወጣል። በ5 ደቂቃ መቀበል አለብኝ። ይበልጠኛል ይሄ ልጅ። ያም senior ኡም ደግሞ ያለውን ነገር ለሱ እንደዛ አድርጎ ቢሰጥ እኔ ጥሩ ነው ብዬ ነው የማስበው። እና
እንትኖች መሀል አንዱ ለአንዱ share ማድረግ ይሄም ከዚህኛው የሆነ ነገር።
ሴቶች ላይ አሁን ጀነራል ነው ያወራሁት። በእኛ ጊዜ እኔ የመጀመሪያ ልጄን ስወልድ በ45 ቀን ነው ቢሮ የገባሁት ተመልሼ ማለት ነው። ማታረቅ ልጅ ቤት ውስጥ ጥዬ ማለት ነው። ያኔ freelance ም ሆኜ የ45 ቀን backlog ፕሮግራም ሰርቼ ነው የተኛሁትም ማለት ነው። አሁን ግን ነገሮች ተሻሽለው ሁሉ ነገር ከመውለዷ አንድ ወር፣ ከወለደች በኋላ 3 ወር ምናምን free፣ በቃ ጥሩ ነገር አንድ step ለሴት ጥሩ ነገር ተሰጥቷል ማለት ነው። በዚህ መልኩ እንኳን ማለት ልጅን ቤት ጥሎ መሄድ ምናምኖች በጣም ብዙ ፈተናዎች ነበሩብን። ጥለን ሄደን ይዛልሽ ወጥታለች ልትለምን ብለው ስንገባ ለምሳ ምሳይም ልበላ አይደለም እኔ ልጄ ላይ ነው ወደ ቤት የምገባው እና ያ ነገሮች ሁሉ እየተቀረፉ አሁን አሁን ላይ ልጆቻቸውን ይዘው የቢሮ ቆሙላቸው እንዲማሩ ብዙ ነገሮች ተመቻችተዋል። ስለዚህ ሴቶቻችንም እነዚህን opportunity ዎች፣ የተፈጠሩትን opportunity ዎች ተጠቅመው እንዲህ አልነበረም እና አሁን ይሄ ነገር ተመቻችቶልኛል። ስለዚህ መማር፣ ራስን ማውጣት፣ depend አለመሆን ቢሆን በጣም ደስ ይለኛል። እቺን ባላልፍ ብዬ ነው።
በጣም አሪፍ፣ በጣም አሪፍ፣ በጣም ደስ ይለኛል። ወደዚህ ሙያ ለመምጣት ያስበው የሉም ከልጆች ውስጥ፣ ከሶስቱ ልጆች?
ማንም አልመጣም።
ባለቤትሽ?
ባለቤቴም ኢንጂነር ነው። አዎ፣ ያው ይወደዋል፣ ሙያዬን ይወድልኛል፣ ያከብራል። ማታም ቅዳሜም እሁድም የበዓል ቀናትም ሲሆኑ ስራ ደጋፊ ነው። ከጎኔ ጠፍቶ አያውቅም እና በጣም ነው የማመሰግነው። ልጆቼም ጥሩ፣ ማንም እናት ልጆቼ ጥሩ ናቸው ትላለች፣ ግን እውነት አዲስ አበባ ውስጥ የተወለዱ ልጆች አይደሉም ብዬ መናገር ይችላሉ። ልጆቼ ብጡም የመጀመሪያዋም አሁን ፋኦ ነው የምትሰራው፣ NGO ላይ ነው የምትሰራው፣ ጥሩ ቦታ ላይ ናት። Business management ነው የምትሰራው። ይሄም ሁለተኛውም በቱሪዝም ነው graduate ያደረገው፣ ግን እሱ የራሱን ስራ የንግድ ምናምን። የመጨረሻው ሶስተኛዬ ከቻይና ነው የተመረቀው፣ አርኪቴክት ነው። ቫርኔሮ ይሰራ ነበረ። ከቫርኔሮም በኋላ አሁን በግሉም እየተሯሯጠ አንዳንድ ነገሮችን ይሰራል እና አልሐምዱሊላህ ረብል ዓለሚን፣ አላህ ምስጋና ይገባው።
ሁሉንም ቦታ
አዎ አልሐምዱሊላህ ሁሉም ነገር ጥሩ ነው።
አታስቢ ወይ ወደ እኛ ሙያ ለመምጣት እንደው በስልጠና በምናምንም ቢሆን እንደው ፍላጎቱ የላትም ሀሊማ ወደ ሬዲዮ ለመመለስ?
በጣም የ30 አመቱን በ2 በ3 አመት ያየሁበትን አንድ እንትን ሳልነግራችሁ ባላልፍ ደስ ይለኛል። ያ ማለት የቱ መሰለ፣ ከ2008 በኋላ የት ሄደች ሀሊማ የሚለውን
ከ2009 በኋላ።
ከ2009 በኋላ ፋርም ሬዲዮ የሚባል
ፎቶ ላይም ሳይ ነበር።
አዎ፣ ይሄ ፋርም ሬዲዮ 30 አመት የሰራሁትን ስራ ያው የሩጫ ስራ ነው ምናምን። ይሄ ግን በአንድ training of trainer ወስጄ በ3 ሳምንት ነገር ነው የወሰድኩት። ከዛም በኋላ ያልሄድኩበት ሀገር የለም። አርባ ጉጉ፣ አማራ ሀገር፣ ይሄ በዚህ ስራ ማለት ነው። ምንድን ነው የምንሰራው? Small scale ይሄ አነስተኛ አርሶ አደሮችን ራሳቸውን ለማብቃት በሬዲዮ የሚተላለፉ ፕሮግራሞች ለምሳሌ ፋና ሬዲዮ፣ ኢትዮጵያ ሬዲዮ፣ ኦቢኤን ይህን ፕሮግራም ይሰራሉ። የጤና የግብርና እዚህ ግብርና ላይ ስልጠና ነው የምንሰጣቸው እኛ። ምን ብለን ድሮ የግብርና ፕሮግራም ሲሰራ እነሱ መሬቱን በሚያርሱበት ሰዓት እኛ ስለ አረም እናወራለን። ስለ አረም እንትን ሲያደርጉ እኛ ስለ harvesting፣ ስለ አጨዳው እናወራለን። አሁን ግን from land preparation ከመሬት ዝግጅት ጀምሮ እስከ harvesting ከማን ጋር ነን?
ገበሬውና
ከአርሶ አደሩ ጋር አብረን ከአርሶ አደሩን ደግሞ እንትን እንዲህ ይሄንን participatory radio campaign ይሉታል። እነሱም አሉበት IVR ይሄ አጭር መልእክት የሚያስተላልፉበት ለእነሱም ተመቻችቶላቸው ይሄ ፕሮግራም እንደዚህ ቢሆንልን፣ ይሄን ባለሙያ ብትጠይቁ፣ ይሄንን ነው ስልጠና ሲሰጣቸው።
ራሳቸው አዘጋጅ ሆነዋል ማለት ነው።
አዘጋጅ ሆነዋል። አዎ፣ አርሶ አደሩ ይሄንን ስልጠና እኔ ወስጄ ለነዚህ ለፕሮግራም አዘጋጆቹ ሰጥ ነበረ። በቃ ከ2009 በኋላ on and off ነው፣ ይመጣል እንትን ይላል፣ ይጠሩኛል። ሲመጣ ሄጄ እንደ አዲስ በቃ interview እንዴት ማድረግ እንዳለባቸው፣ ፕሮግራማቸውን እንዴት rate voice የሚባል፣ voice ማለት ይሄ ፕሮግራም አርሶ አደሩን ይመጥናል፣ opportunity ሰጥቷል እንዲያዳምጥ፣ ሰዓቱ ልክ ነው፣ በዛ ነው rate የሚደረጉት። እና ሬዲዮ ላይ እንደዚህ በለብ ለብ ስንሰራ የነበረውን በተጨባጭ የሰራሁበት ፋርም ሬዲዮን ሳላነሳው
እንግዲህ ሀሊማ በጣም እናመሰግናለን። ረጅም ቆይታ አደረግን። በተከታታይ ሁለት ክፍሎች የማያልቀውን 30 ምናምን ዓመት አካባቢ የሚቆይ የኢትዮጵያ ሬዲዮ ታሪክ፣ ከዛ ፊትም ደግሞ ያሉ ለገዳዲና የልጅነት ሌሎች ትዝታዎችንም አንስተን ከናፈቁሽ አድማጮች ጋር ድጋሚ በአካል ደግሞ ተገናኘን። በጣም አመሰግናለሁ እንግዳ የሆነሽ ፈቃደኛ ሆነሽ። እንደውም ብዙ ሰዎች እስቲ ታስቸግር ትችላለች ብለው ነበር። ብዙም ተሳትኝ ፈቃደኛ ስለሆንሽ በጣም አመሰግናለሁ። ደስ ብሎኛል ስላገኘሁሽ። የምታመሰግኘው አካል ካለ በህይወት አጋጣሚ በተለያዩ ዘርፎች ለሚሉሽ አመስግነሽ ፕሮግራሜን እኔ ቋጫለሁኝ። ጊዜ ይስጥልኝ።
በቅድሚያ በህይወት ኖረን ይህም ማውራት መቻል እንድንችል ላረገን አላህ ምስጋና ይገባው እላለሁ። ከዛ በመቀጠል ደግሞ ሀገሬ ቲቪ እኔ specially አንዴ ምናምን ነው ያየሁት እንደነገርኩ፣ ግን አያለው እንትኑ ሲመጣ ያለው ፈልገህ የተረሱትን ሰዎች እንደዚህ ፈልጋችሁ በማናገር ምን ነበረ ትምህርትም ይሰጣል በእርግጥ በማለት ይህን ስራ በመስራት በጣም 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 ምስጋና የላቀ ነው። ከዛን ውጪ እኔ ደግሞ ቤተሰቦቼን፣ ዘመዶቼን፣ የሙያ አጋሮቼን በሙሉ አንድ ሁለት ሳልል አድማጮቼ የነበሩትን በሙሉ በህይወት ያሉትን ምስጋና ይድረሳቸው እላለሁ። ለሀገራችን ሰላምን እመኛለሁ። ለሀገራችን እድገትን እመኛለሁ።
ጥሩ ደረጃ ደርሳ አሁን ሀገራችን የሆነ ሀገር ደርሰ መጥተህ ሀገር መጥፎ image ሲኖረው ምናምን ይሰማሃል። እንደ አንድ ሰው በጣም እቆጭ ነበር ሄጄ ስመለስ ሳያት። አሁን ላይ ያ እየተሻሻለ መጥቶ የእድገት ጎዳና መያዛችን በጣም ደስ ብሎኛል። እሰየው። ይሄ አዲሱ ትውልድ ደግሞ ይሄንን በጥሩ ሁኔታ ተመልክቶት እንዲቀጥል ምኞቴ ነው። አመሰግናለሁ በጣም ሁሉ ነው።
በተለመደው ለዛች ፕሮግራማችንን እንዳስጀመርሽን ስንብቱ አንቺን ነው የሚጠብቀው።
አድማጮች፣ እስካሁን አንድ ብለን የጀመርነውን ፕሮግራም ልንጨርስ፣ ምንም መጨረስ ባይቻልም ልንቋጨው ነው። ለማንኛውም ለፕሮግራማችን ላይ ያላችሁን አስተያየት፣ ጥቆማ፣ ሁሉንም ነገር ማሻሻል አለባችሁ፣ ይሄ መሆን አለበት፣ ከእናንተ ይሄን ተማርን የሚለውን ነገር ብናገኝ ደስ ይለናል። በጣም እናመሰግናለን።
ጋዜጠኛ
ከመጻሕፍት ዓለም።
ጠያቂው ሲጠየቅ።
ጋዜጠኛ